ትወደድ ነሃ የምትወደድ።
بنغالي سوي دقدق حبشي، باكستاني، سوداني.
ቹም እንግዲህ down down የሰው ሀገር ሰው፣ down down የሰው ሀገር ዜጋ ብላችኋል። በጣም ከኔ ጋር ድምፅ ስለሆናችሁ በጣም አመሰግናለሁ።
ያው መድኃኒት አምጥቻለሁ። ቅንጥራችሁን በዚህ እንቆርጠውና ይሄን እንቀበዋለን።
هذا دقدق كويس هذا.
ወይኔ ወይኔ!
تزوجوا بنغالي، تزوجوا سوداني.
አይዟችሁ፣ ዛሬ የመጨረሻ ቪዲዮ ነው። አብረውኝ ድምፅ የሆኑትን ማየት ትችላላችሁ። ከዛም እናቆማለን። እንዲህ ከሰደብናቸው ይበቃቸዋል።
ወደድካት ነይ በላት ይለዋል። مهبول አንተ مهبول።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
ሰላም ሰላም፣ የተከበራችሁ ማን ነው የተከበራችሁት ውድ የጀማል ሁሴን ዩቱብ ተከታታይ የሆናችሁት መጥቼላችኋለሁ። እንዴት ናችሁ? ሰላም ናችሁ? ከልቤ በጣም አመሰግናችኋለሁ። ብዙዎቻችሁ መቻችኋለሁ። ብዙዎቻችሁ ግን አንተ ልጅ የምሰራ ነገር አታል፣ ጥሩ ነገር ስራ ትላላችሁ። ዛሬ ይዤላችሁ የመጣሁት ብዙ ሀበሾች አብረው ድምፅ የሆኑ አሉ። ስለዚህ በዚህ መንገድ ብዙ የሚሰደቡ ወንዶች አሉ፣ ብዙ የሚሰደቡም ሴቶችም አሉ። እኔ ልንገራችሁ፣ አንድ ወንድ በእናንተ ካልቀና ሀበሻ ሴት ሆኖ ሀበሻ ሴት ትሄድ ብሎ ማለት ነው፣ እንደዚህ አይነት ወንድ ለራሱ ይሸጣችኋል ማለት ነው። እሱ ብትሄዱም ብትቀሩ ምንም አይፈልጋችሁም። የራሱን ሚስት ከባንጋሊ ጋር ከውጭ ሀገር ዜጋ ጋር ቢያገኝ ምንም የማይቀና ወንድነቱ የሞተበት የሞተ ወስላታ ወንድ ነው ማለት ነው። ስለዚህ ምርጦቼ አዲስ ቪዲዮ ይዤላችሁ መጥቻለሁ። ዱቅ በሉ። መጀመሪያ የሀበሻን ወንድ በምን አይነት መንገድ ትሳደባላችሁ የሚለውን እስቲ ቪዲዮ ላይ አስቀምጥላችኋለሁ። እሱን ተመልክተን እንመለሳለን። እንግዲህ ጭራሽ ጭራሽ ቤታቸው ናቸው። ስንት ሴቶች ናቸው? ሶስት ሀበሻ ሴቶች፣ ሶስት ባንጋሊ ወንዶች ናቸው። እንደምታዩት ሺሻ አለ፣ ምግብ እየሰሩ እንግዲህ ቆንጆ ቆንጆ ልጆች ናቸው። ተመልከቱ፣ ጉዳችንን ተመልከቱ፣ ተመልከቱ። እንግዲህ ምርጦች እንዳያችሁት ነው። ይሄ በ group ያው አብረው ሄደዋል ማለት ነው። የሰው ሀገር ዜጋ ናቸው ውስጥ ያሉት እያያችሁ ነው አይደለ? ይህንን ምንም ማውራት አያስፈልግም። ስለዚህ እንግዲህ የሌሎቹ ልልቀቅላችሁ እስቲ። የተቆጡትም ሀበሾችን በጣም አመሰግናችኋለሁ። በዚህ መንገድ ቪዲዮአችሁን ካያችሁ እንዳትቀየሙ፣ አነሳዋለሁ፣ ለጊዜው ነው። ስለዚህ እንዲማሩበት ነው። እኔ ለገንዘብ አይደለም የምሰራው። Wow በሚለው የምሬን ነው የምላችሁ። ገንዘብ ተቀብዬም ሰርቼበትም አላቅም ዩቱቤን። ስለዚህ ቢዘጋም ይዘጋ እያልኩኝ ነው የሰውን ቪዲዮ የማረገው። ብዙ ሪፖርትም ይመጣብኛል። ግን ወደዳችሁም ጠላችሁም እስከሚዘጋ እኔ እንዲህ አይነት ነገሮችን አስተካክላለሁ። ስለዚህ እንመልከት እስቲ።
السلام عليكم ورحمة الله وبركاته يا دولة المسلمين. شوفوا هذا ناس بنغالي سوي دقدق حبشي، باكستاني، سوداني، هندي، down down يا أخي، حرام عليك يا أخي، ليش تسوين كذا يا أخي؟ حرام عليك يا أخي. شوف عامل هذا شغالين تبقى شغل يجي من هنا أي شيء منطقة يجي يبقى شغل، بعدين سوي دق دق بنغالي، باكستاني، سوداني، هندي، شوف كله حبشي يسوي. أنا ما تسوي واحد نفر باكستاني ولا بنغالي ولا هندي ولا سعودي ولا ايش ما في يسويها، لكن بنغالي ايش يسوي دق دق حبشي؟ والله انا زعلان مرة، انا اتكلم الله الحين ولا ايش هذا يا أخي؟ حرام عليك يا اخي. انا شوف موجود من سعودي سنة ونص، سنة لا سنتين ونص، ما في يسوي واحد مرة. بنغالي يسوي 20 مرة يا اخي، حرام عليك يا اخي، ما في خوف الله. تشوفون الله، الله يشوفك ان شاء الله، الله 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 يشوفك يا الله، انت موت ان شاء الله يا بنغالي، ما في خوف.
تزوجوا بنغالي، تزوجوا سوداني، تزوجوا يمن.
السلام عليكم ورحمة الله وبركاته يا جماعة الخير، أي منطقة أي دولة، اسمعيني يا حبيبي، حرمة الحبشي تزوج باكستاني، تزوج بنغالي، تزوج يمني، تزوج سعودي، أي شيء يا أخي حرام عليك، أنت ما في خوف الله. حرمة يبقى شغل يجي من أي شيء منطقة أي شيء دولة، ليش تسوي دق دق كده يا أخي؟ حرام عليك، حرام عليك. أنا أكلم الله، الله يشوفك إن شاء الله. أنت يا من يوكيد يا بنيري يا أخي، حرام عليك. أنيك أمك أختك سبع جوارك يا أخي، حرام عليك. أنت يا دوتي، أنا معلوم أنت يا أخي، أنت ما في خوف الله. إن شاء الله الله يشوفك، أنت روح جهنم يا أخي، أنت روح جهنم، أنت ما في روح جنة.
أنا معلوم أنت يا منيوك يا بنير يا دودي، أنا أنت معلوم أنا.
Wow brother ዬ፣ በጣም አመሰግናለሁ። የምወደው ጓደኛ brother ዬ ነው። እንግዲህ ሰይድዬ በዚህ አይነት መንገዱ እያወራልኝ ነው። ከልቤ አመሰግናለሁ። በጣም thank you። እንግዲህ እስቲ ወደ ሴቶቹ እንግባ። አሁን የወንዶቹን አየን፣ ወደ አልምዬ እንግባ እስቲ።
ያልታደለ ከንፈር ሳይሳም ያረጃል ነበር የሚባለው። አሁን ደግሞ ያልታደለ ከንፈር ካሜራ ፊት ይሳማል። ሰላም ጤና ይስጥልን። ውድና የተከበራችሁ የሀገሬ ልጆች እንደምን አላችሁ? እኛ ኢትዮጵያውያኖች በተለይም ደግሞ ቲክቶክ የተባለው ማህበራዊ ሚዲያ ለምን መጠቀም እንዳለብን እንኳ ግራ እስከሚገባን ጊዜ ድረስ በእጅጉ የሚያስጠሉ፣ የሚከረፉ፣ የሚዘገንኑ ቪዲዮዎች እየተቀረጹ መለቀቃቸው ይታወቃል። ነገር ግን ሰሞኑን ደግሞ አንዳንድ ኢትዮጵያውያን ሴቶች በተለይም ደግሞ የውጭ ሀገር ዜጋዎች ጋር እየተላላሱና እየተጋጋጡ ቪዲዮ መልቀቃቸውን ተከትሎ በዚህ በ screen ላይ የምትመለከቱት ወንድማችን ጀማልን በእጅጉ አስቆጥቷል። ይህ ነገር ሁላችንም የምንቃወመውና የእሱን ሀሳብ የምንጋራው ቢሆንም አንዳንዶቻችሁ ደግሞ like ና comment የምታደርጉ ሰዎች በእጅጉን የምታሳዝኑት እናንተ ናችሁ። ትንሽ ቆየት ብለው እነዚህ ሰዎች መስሚያቸው ጥጥ ስለሆነ ሌላ ቪዲዮ ይዘው መጥተው ኢትዮጵያውያኖች እንደዚህ ያደረጉ ተብለን ሁላችንም በጅምላ ከመጨፍለቃችን በፊት እባካችሁን እንደዛ አይነት ቪዲዮዎች ስታዩ ሪፖርት በማድረግ ቪዲዮዋቸው እንዲቃጠል እንዲታደርጉና እንዲትተባበሩ ስንል በትህትና እንጠይቃለን።
እኔ ለዚህ ለልጅ ቪዲዮ ሰርቼ አስጠፋብኝ። خلاص ያስጠፋው አብሮ እሱ ጋር ያለው ልጅ ነው። صح አንድ مهبل مهبول مهبول አለ፣ አንድ مهبول አብሮት የሚሰራው ኢትዮጵያዊ መቅድና ይበላት እዝክ ምናምን ሲለው በአረበኛ አንተ اللي حبيتها أقول تعالي አንተ ነው የወደድካት ነይ በላት ይለዋል። مهبول አንተ مهبول እንዴት እኔን አጣኝ እኔን አሳልፈህ ለሌላ አረብ ከሰጠ ከዛ በኋላ ከሄድኩ በኋላ አበሻ ሄደች፣ ሌላ ገባች፣ ሌላ ገባች፣ የአበሻ ሴት የአበሻ ሴት ይላል። አንተ مهبول مهبول አንተ مهبول እሱ ፊት እየሄድክ እየቀረጽክ ነይ በላት ምናምን የምትለው ليش ليش? حيوان وربي انك حيوان አንተ አበሻው አብሮህ የምትሰራው ማለት አበሻው حيوان كلب አቡ كلب ነህ አንተ ራሱ مهبل المهبول።
እንደዚህ በጣም ሴቶቹንም አመሰግናለሁ፣ ከልቤ በጣም አመሰግናችኋለሁ። እንደዚህ አይነት በጣም በጣም ጥሩ ነው። ወንዶቹም እናንተን አሳልፈው እንዳይሰጡ በጣም ነው ድምፅ ያረኩት። እንግዲህ ይህን ነገር መጀመሪያ የጀመርኩት እኔ ነኝ፣ ግን ቲክቶክን ድብልቅልቅ አድርጌዋለሁ። ርዕሱን እኔ ነኝ ያወጣሁት። ምክንያቱም አበዛችሁት እኮ አላችሁብን። በቃ መጣችሁ እኮ አበዛችሁት በጣም ጭራሽ እንደዚህ አይነት ነገር ጭራሽ በካሜራ መሳም ጀመራችሁ። ተደብቃችሁ የምትሰሩ ሲያንሳችሁ የምር በጣም ረረረ ወዴት ወዴት ነው? እስቲ አሁን ደግሞ ወንዶች
بالله يا ناس شوفوا هذا الشباب كيف يسوي حركات، ما يخوف الله، ما تستحي وجهك يا شباب. طيب في هذا الفيديو ولا مرة ما في كويس انت.
ይሄው እንግዲህ ወንድማችን በደንብ ታዘብ። ይሄን ጉዳችንን አያችሁ። ይሄን ክምር የሚያህል ሰው ጋር ተኝታ እንግዲህ ወይ አጂብ። ስለዚህ አንድ ነገር ልንገራችሁ፣ እናንተ ሀገራችሁ ላይ ሆናችሁ ባንጋሊ ትዕግስትና ፋጡማ ኢትዮጵያ ናቸው ብሎ ጮኛ ሊለምናችሁ ኢትዮጵያ አልመጣም። ስደት ነው ያገናኘሽ፣ ማጣት ነው ያገናኘሽ።
هذا دقدق كويس، هذا داخل كله داخل دقدق كويس भाई। ओके सलाम अलैकुम। और 2 घंटे के बाद फिर एक वाहिद दिगदी कराएंगे।
ቅንጥራችሁ ያስቸግራል ላላችሁ ሴቶች ይኸው መድኃኒት አምጥቻለሁ። ቅንጥራችሁን በዚህ እንቆርጠውና ይሄን እንቀበዋለን። ከዛ በኋላ ይሄ አለ። ከዛ በኋላ በ3 ቀን በዚህ እናየዋለን። ቅንጥራችሁን አስቸገራችሁ ብቻ ነው ይሄ።
እናትሽ አበሻ አበሻ ፍቅር አያውቅም ትላለሽ። የአበሻ ወንድ ምንድን ነው ትላላችሁ? ምን ነው አበሻ እናታችሁን ቀየራችሁ እኮ። እንዴት ነው አበሻ ፍቅር አያውቅም የምትሉት? ማንነታችሁን ዘራችሁን የጠላችሁ ይመስለኛል። ስለዚህ በጣም በጣም ትገርማላችሁ። የምሬን ነው የምላችሁ። ስለዚህ የመጨረሻ ቪዲዮ ነው ይሄ ቪዲዮ። ልንገራችሁ፣ ልንገርሽ እህቴ፣ ልምከርሽ እህቴ፣ እዚህ ሀገር ስትመጪ ልትለወጪ ልትሰሪ ነው እንጂ ከባንጋሊ ጋር ከተለያየ ሰው ጋር ልትጋደሚ አይደለም።
ሲጀመር ደግሞ የሀበሻ ወንዶች ፍቅር ናቸው፣ ፍቅር ያውቃሉ። ስለዚህ በዚህ የተሳደባችሁት ሰዎች የለመዳችሁ ናችሁ፣ የለመዳችሁ የለመደባችሁ ናችሁ። ወደፊትም ይሄን ህይወት መቀጠል የምትፈልጉት እስከ ዛሬ የተበላሹ ተበላሹ፣ በገንዘብም ሆነ በስሜትም ሆነ ብዙ ሀበሻዎች ነውሬን ሰው አያውቅብኝም በማለት ሀበሻ ጋር ግን ነውር አትሰራም። ነውሯ ምን ታረጋለህ? ያለ ኒካ ያለ ምንም ነገር የውጭ ሀገር ዜጋ ጋር ሙስሊምም ሆንሽ ክርስቲያን ትጋደማለሽ። ከዛ በኋላ ነውርሽ ከጊዜ በኋላ ራስሽ ታወጫለሽ፣ እሱም ያወጣብሻል ጥሎሽ ሲሄድ ወይ ስትከፊ። ተግባባን? ለስሜት ብለሽ ብዙ ነገሮችሽን ታጣለሽ፣ ማንነትሽን ታጣለሽ፣ ብዙ ነገሮችሽን የማታውቂዎችን ህይወት ትለምዳለሽ። እኔ የምንጨረጨረው እኔ የራሴን የሆነ እንትን አላጣም። ግዴታ የባንጋሊ ትራፊ አይደለም እኔ የማገኘው ማለት ነው። ግን ለእናንተው ነው፣ ለእናንተው እጣ ፈንታ ወደፊት ምን ያጋጥማቸዋል ብዬ ለእናንተ እድሜና ለእናንተ ማንነት ነው የምንጨረጭረው። እኔ ወንድ ነኝ፣ የፈለግኳትን መርጬ ማግባት እችላለሁ። ተግባባን? አገርም ገብቼ ድንግሏን ማግባት እችላለሁ። እዚህም ደግሞ መርጬ ጥሩ የሆነችውን መርጬ ማግባት እችላለሁ። ሚስትንና ፍቅረኛን የሚመርጠው ግን ፈጣሪ ነው። ፈጣሪ መርጦ ይስጠኝ። ምክንያቱም በዚህ ዘመን የሚታመን ሰው የለም። ሁሉም ተበላሽታችኋል። በቃ ስለተከታተላችሁ አመሰግናችኋለሁ። አዲስ ከሆናችሁ subscribe አድርጉ። ቪዲዮ ከተመቻችሁ like አድርጉ። ስድብ ምናምን አይመችም ወይ ብያለሁ።